በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ማእምራን የኔታ በሙሉ አስፋው፣ የሀገረ ስብከታችን ዋና ስራ አስኪያጅ፣ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ሰላም ጌታነህ እንዳለ የዚህ ታላቅ ደብር ዋና አስተዳዳሪ፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ በወደደን እስከ ሞት ድረስ ወዶ ጨክኖ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ሳይገባን በዚህ ቅዱስ ስፍራ እንድንገኝ በቸርነቱ የረዳን፣ የመረጠን፣ ከኃጢአትና ከኃጢአተኛው ዓለም ለይቶ በቤቱ እንድንገኝ የረዳን ስሙ ለዘላለም የተመሰገነና የተወደሰ ይሁንልን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት የትምህርታችን መነሻ ርዕስ የሚሆነን በዚህ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ባለው የመጽሐፍ ቅዱስ ክፍል ላይ መነሻ በማድረግ የዕለቱን ወንጌል እንማራለን። ለትምህርታችን መነሻ ርዕስ የምናደርገው በምዕራፍ 9 ቁጥር 22 ላይ የሚገኘውን እርሱ ሙሉ ሰው ነው የሚለውን ቃል ይሆናል። ሁላችሁም ይህንን ቃል ከኔ ጋር ትላላችሁ። እርሱ በሉ እስኪ ሙሉ ሰው ነው። እርሱ ስለ ራሱ ይናገራል። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁንልን። በዚህ ኃይለ ቃል ውስጥ እርሱ ሙሉ ሰው ነው የሚለውን ቃል መነሻ በማድረግ እግዚአብሔር በዛሬው ዕለት በዚህ ቃል መሰረት ለሁላችንም የሚያስተላልፈውን መሰረታዊ የወንጌል ዓላማ እንደ እግዚአብሔር መልካም ፈቃድ ለመማር ለመገንዘብ እንሞክራለን። እግዚአብሔር አምላካችን ለሁላችንም ምሕረትና ቸርነቱን እንዲያበዛልን፣ የቃሉን ደጅ እንዲከፍትልን፣ ቃሉን የምናስተውልበትን አስተዋይ ልቦና፣ የምንሰማበትን ሰሚ ጆሮ ለሁላችንም እንዲሰጠን የአምላካችን መልካም ፈቃዱ ይሆንልን። ይህንን ቃል የተናገሩት እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል፣ እርሱን ጠይቁት የሚለውን ቃል የተናገሩት ከመወለዱ ጀምሮ ዓይነ ስውር ሆኖ የተወለደ አንድ ሰው፣ ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኑን ያበራለት ሰው፣ ጎደሎውን የሞላለት ሰው፣ ባዶውን የሸፈነለት ሰው፣ ክፍተቱን የሞላለት ሰው እርሱ ስለ ራሱ እንዲናገር፣ እርሱ ስለ ራሱ መመስከር እንደሚችል የተናገሩት ወላጆቹ ቤተሰቦቹ ናቸው። በዚህ ምድር ላይ ስንኖር ከተወለድንበት ጊዜ ጀምሮ እስከምንሞትበት ጊዜ ድረስ ሁላችንም በሕይወት ዘመናችን ብዙ ጉድለቶችን እናስተናግዳለን። ስጋዊ ጉድለቶች አሉን፣ መንፈሳዊ ጉድለቶች አሉ። በስጋ የገንዘብ ማጣት ጉድለት ሊኖርብን ይችላል። የእውቀት ማጣት ጉድለት ሊኖርብን ይችላል። በስጋ ወገን ዘመድ የማጣት ጉድለት ሊኖርብን ይችላል። የብቸኝነት ጉድለት ሊኖርብን ይችላል።
የምንፈልገውን የምንሻውን ነገር በጊዜው አለማግኘት ጉድለት ሊኖርብን ይችላል። የምንበላውን የማጣት ጉድለት ሊኖርብን ይችላል። የምንናገረውን የምናደርገውን ያለማግኘት ወይም ያለማወቅ ያለመገንዘብ ጉድለት በሕይወታችን ሊኖር ይችላል። የሰው ጉድለቱ ብዙ ነው። ሙሉ የሆነ ሰው የለም። ማንም ሰው እኔ ሙሉ ነኝ፣ አንዳች የሚጎለኝ ነገር የለኝም ሊል የሚችል አንድም ሰው የለም። አለ? እኔ ምንም የሚጎለኝ ነገር የለም የሚል ሰው አለ ከእናንተ መካከል? ከእኛ መካከል አለ? ጉድለታችንን እግዚአብሔር እየሞላው እንደ ሙሉ ሰው ሆነን አለን እንጂ፣ እግዚአብሔር ተጨምሮበት ጉድለታችን ሙሉ ሆነ እንጂ፣ ባዷችን ሞላ እንጂ ብቻችን ሙሉ አይደለንም። ሁላችንም ብዙ የሚጎለን ነገር አለ። ማን ጉድለታችን ይሙላልን? ተናገሩ። ማን ይሙላልን? እግዚአብሔር ጉድለታችንን ይሙላልን። ጎደሏችን ሁልጊዜ ቢሆን የሚሞላው እግዚአብሔር ሲገኝ ብቻ ነው። በሕይወታችን እግዚአብሔር ሲገኝልን ብቻ ነው። እግዚአብሔር በሕይወታችን እንዲገኝልን፣ ጉድለታችን እንዲሞላልን፣ ባዷችን በእርሱ ሙሉነት እንዲሞላልን ሁልጊዜ እግዚአብሔርን በሕይወታችን እንዲገኝ ልንጋብዘው ያስፈልጋል። የእግዚአብሔርን መገኘት በሕይወታችን ሁልጊዜ አብዝተን ልንመኝ ይገባል። የእግዚአብሔር ልጆች፣ ሙሉ የሆነ ሰው ስለሌለ። አንድ ሰው ነበረ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ጉድለቱን የነገረው ሰው። የሚጎለኝ ምንድን ነው? የሚጎለኝ ነገር የለም፣ ምንም የሚጎለው ነገር እንደሌለው አድርጎ የሚኖር የሚያስብ ሰው ነበር። ባለጸጋ የሆነ ሰው፣ ገንዘብ የነበረው ሰው፣ በገንዘብ ባለጸጋ የሆነ ሰው አንድ ሰው ነበር ይላል መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 19 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተከታዮችን አስከትሎ ብዙ ሐዋርያት እየተከተሉት እየተማሩ ሳሉ እርሱም እንደ እነርሱ መከተልና የዘላለም ሕይወት ማግኘት ፈለገ። የእርሱ ሐዋርያ መሆን ተመኘ። ወደ እርሱ መጣና እንዲህ አለ። ወደ እርሱ ለመከተል ወይም ደግሞ የዘላለምን ሕይወት እንዳገኝ ምን ላድርግ? ምን መልካም ነገር ላድርግ? እስካሁን ያላደረግኩት፣ እስካሁን ያልሰራሁት ምን መልካም ነገር ላድርግ አለ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መለሰለት፣ ከሕግ ምን ታውቃለህ? የብሉይ ኪዳን የብሉይ ሕግ ምን ያስተምርሃል? ምን ትማራለህ? ሲለው በሙሴ የተጻፉትን አስርቱን ትእዛዛት ለጌታችን በዝርዝር ነገረው። እነዚህም ከልጅነት ጀምሮ ነው የማውቃቸው፣ ከሕፃንነት ጀምሮ እየደገምኩ ኖሬአለሁ። እነዚህን ጠብቃቸው ፈጽማቸው ጌታችን ሲለው እነዚህንማ ከሕፃንነት ጀምሮ አውቃቸዋለሁ ሲል አንዲት ነገር ትቀርሃለች፣ ሌላ አንድ ነገር ይቀርሃል። ምንድን ናት ያቺ? እኔ ያልፈጸምኳት ምንድን ናት? የሚጎለኝ ምንድን ነው አለ። ብዙ ይጎልሃል፣ ሂድና ያለህን ሽጠህ ተከተለኝ አለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህ ሰው የሚጎለው ብዙ እንደነበረ አያውቅም ነበር። በፍቅረ ንዋይ የተያዘ፣ ገና የገንዘብ ፍቅር ከልቦናው ያልተወገደለት ሰው ነበር። የእግዚአብሔር ፍቅርንና የገንዘብን ፍቅር ለይቶ ያላወቀ፣ ከእግዚአብሔር ከአምላኩ በላይ እግዚአብሔርን መውደድ ሲገባው፣ እግዚአብሔርን ማፍቀር ሲገባው ከእግዚአብሔር ከአምላኩ በላይ ገንዘቡን የሚያመልክ ሰው ነበር። ስለዚህ የሚጎለው ብዙ እንደነበረ አያውቅም ነበር። ምንድነው የሚጎለኝ አለ። ጌታችን ኢየሱስ ክርስቶስ ሂድና ራስህን ያለህን ሁሉ ሽጠህ ለድሆች ስጥ፣ ከዛ በኋላ መጥተህ ተከተለኝ አለው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን መከተል የሚወድ ቢኖር መጀመሪያ ምን ያድርግ አለ? ራሱን ይካድ ብሎ የተናገረው። ክርስቶስን መከተል የሚወድ ሰው ራሱን ከመውደድ መጀመሪያ ራሱን ሊክድ ይገባል። ራሱን ዓለም ተላልፎ አለመሰጠት የዚህን ዓለም ምኞት መተው ማለት ነው። የገንዘብን ፍቅር ከልቦና ማውጣት ነው። የስልጣን ምኞትን ከልቦና ማውጣት ነው። ዝሙትን፣ ምንዝርናን፣ ውሸትን፣ ተንኮልን፣ ቂምን፣ በቀልን እነዚህን የሰይጣን ስራ የሆኑትን ነገሮች ሁሉ ከልቦናው አውልቆ መጣልን ይፈልጋል። ከዛ በኋላ ክርስቶስን መከተል ያስፈልጋል። የሚጎለኝ ምንድን ነው አለ በድፍረት ሁሉን በሚያውቀው እግዚአብሔር፣ ሁሉን በሚመረምር በእግዚአብሔር ፊት፣ ልብንና ኩላሊትን በሚመረምር በእግዚአብሔር ፊት አንዳች የሚጎለው ነገር እንደሌለው በድፍረት በክርስቶስ ፊት ቆሞ ምንድን ነው የሚጎለኝ አለ። ዛሬ ብዙዎቻችን እንደዚህ ነን። በመንፈሳዊ ዓይን ራሳችንን መመርመር አቅቶን ሙሉ እንመስላለን፣ ሙሉ ነን ብለን እንናገራለን። ራሳችንን ከማንም በላይ እንደሆነ አድርገን እናስባለን። በመንፈሳዊ ነገር እጅግ ትልቅ ደረጃ በመንፈሳዊ ጎዳና ብዙ የተጓዝን ይመስለናል። ነገር ግን ገና ጀማሪዎች እንደሆንን አላወቅንም። ብዙ የሚቀረን እንደሆነ አልተገነዘብንም። ለዚህ ነው በሕይወታችን በስጋዊም ይሁን በመንፈሳዊ ሕይወታችን ብዙዎቻችን ጎደሎ ነገር አለ፣ የጎደለ ነገር አለ። ይህ የጎደለው በእግዚአብሔር ብቻ ነው የሚሞላው። እግዚአብሔር ብቻ ነው የሚመራው ይህንን ጉድለት። ደካማነታችንን ወደ ብርታት በመቀየር፣ ባዶነታችንን በበረከቱ በመሙላት ወደ ሙላት የሚያመጣው እርሱ ክርስቶስ ኢየሱስ ነው። ስለዚህ እርሱ ብቻ በሙሉ ልባችን ሆነን ጉድለታችንን እንዲሞላን ልንለምነው ልንማጸነው ይገባል። የእግዚአብሔር ልጆች፣ ዛሬ በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ በቅዳሴው መካከል የተነበበው ወንጌል ስለ አንድ ሰው ታሪክ ይነግረናል። ከኔ ጋር ናችሁ? እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። አንድ ሰው ታሪኩን ይናገራል። ከመወለዱ ጀምሮ ዕውር ሆኖ የተወለደ ሰው በጣም ይደንቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ይዞ በዚያ አካባቢ ሲያልፍ ከመወለዱ ጀምሮ ዕውር የነበረን ሰው አየ ይላል። ሐዋርያቱ እንዲህ አሉ፣ ይህ ሰው ዕውር ሆኖ የተወለደው በቤተሰቦቹ ኃጢአት ነውን ወይስ ደግሞ በራሱ ኃጢአት ብለው ጠየቁት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል መለሰ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው ሲል እርሱ ወይስ ወላጆቹ ብሎ ሲጠይቁት ኢየሱስ እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አለ። እነርሱ በብሉይ ኪዳን የነበረውን ዘመን በማስታወስ፣ በብሉይ ኪዳን የነበረውን ስራ እያስታወሱ እያሰቡ፣ በአዲስ ኪዳንም እንዲሁ እንደሚቀጥል እንደሆነ አድርገው በማሰብ የአባቶች ኃጢአት ወደ ልጆች እንደሚተላለፍ ወይም ደግሞ በአባቶች ኃጢአት ምክንያት በልጆች ላይ ክፉ ነገር፣ መጥፎ ነገር፣ የእግዚአብሔር መቅሰፍት እንደሚመጣባቸው አድርገው በማሰብ እርሱ ነው ወይስ ወላጆቹ ኃጢአት የሰሩት ብለው ጠየቁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የመለሰው መልስ እጅግ አስደናቂ ነው። የእግዚአብሔር ክብር እንዲገለጥ ነው እንጂ ወይ እርሱ ወይ ቤተሰቦቹ አይደሉም አለ። ዛሬም በሕይወታችን የሚገጥመን መከራ፣ የደረሰብን ችግር በሰው ዓይን በሰው እይታ በኃጢአታችን በበደላችን ምክንያት ሊመስል ይችላል። በኃጢአት ምክንያት የሚመጣ ነገር የለም ማለት አይደለም። በኃጢአት ምክንያት በእኛ ሕይወት ውስጥ የሚገለጥ የእግዚአብሔር ቁጣ የለም ማለት አይደለም። ነገር ግን እግዚአብሔር ስራውን ሊገልጥብን፣ እግዚአብሔር ታምራቱን ሊያሳይ፣ እግዚአብሔር ቸርነቱን ሊያሳይ፣ በእኛ ምክንያት ሌሎችን ሊያስተምር ሲፈልግ አንዳንድ ጊዜ በሕይወታችን የሚገለጥ መከራ አለ። በሕይወታችን የሚመጣ መከራ አለ። መራባችን እግዚአብሔር ሌሎችን ሊያስተምር ረሃብ ወደ ሕይወታችን አምጥቶ ሊሆን ይችላል። መሰደዳችን በስደታችን ውስጥ ሌሎችን ሊያስተምር ፈልጎ ሊሆን ይችላል እግዚአብሔር። በእስር ቤት መግባታችን፣ መጣላችን፣ በውሸት መከሰሳችን፣ እግዚአብሔር በእኛ ውስጥ ሊያሳይ ወይም ሊገልጥ የፈለገው የእግዚአብሔር ስራ ስላለ ሊሆን ይችላል። ይህ የመጣብን እንጂ በኃጢአትና በደላችን ምክንያት እንዳይመስለን የእግዚአብሔር ልጆች። የእግዚአብሔር ስራ እንዲገለጥ የሰው ልጅ ሊታመም ይችላል፣ ሊታመም ይችላል፣ ሊሰቃይ ይችላል። የእግዚአብሔር ክብር እንዲገለጥ ይህንኑ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የነገራቸው። የእግዚአብሔር ክብር ይገለጥ ዘንድ ነው እንጂ እርሱ ወይም ቤተሰቦቹ አይደሉም አለ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው እንዲህ አለ፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለችና በዓለም ሳለሁ የዓለም ብርሃን ነኝ። ይህንን ብሎ ወደ መሬት እንትፍ ብሎ በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ማዳን የሚቻለው፣ የሞተን ማስነሳት የሚቻለው፣ ለሰው የማይቻለውን ሁሉ ማድረግ የሚቻለው እርሱ ሰው የዓለም ጠበብት፣ የዓለም ሐኪሞች ሁሉ፣ የዓለም ሳይንቲስቶች ሁሉ መድኃኒት ያላገኙለትን በሙሉ ማዳን መፈወስ የሚቻለው አምላካችን እርሱ ይህንን ከመወለዱ ጀምሮ ዕውር የነበረውን ሰው የዓይን ምልክት እንኳን የለውም ግንባሩ ላይ። ይህ ሰው በግንባሩ የዓይን ምልክት የለውም። ጌታችን ምራቁን እንትፍ አለ፣ ጭቃውን ለወሰና በፊቱ የዓይን ምልክት ሰራለት። ምንም ከሌለበት ከባዶ ሜዳ የሚያስደንቅ ፍጥረት መፍጠር የሚቻለው አምላክ እርሱ እግዚአብሔር ክርስቶስ ብቻ ነው። ማንም አይችልም ይህንን ማድረግ። ዓለም ከተፈጠረ ጀምሮ ክርስቶስ ያደረጋቸውን ነገሮች ሁሉ ማድረግ የሚቻለው ማንም የለም። የእግዚአብሔር ልጆች፣ በግንባሩ ላይ የዓይን ምልክት ቀባና ሂድና በሰሊሆም መታጠቢያ ታጠብ አለ። ሰሊሆም የምትባል አምስት መመላለሻ የነበራት በሰለሞን ቤተ መቅደስ አካባቢ የነበረች መጠመቂያ ነበረች። የእግዚአብሔር መላእክት ከሰማይ እየመጡ ይባርኳታል፣ ያናውጿታል። ያን ጊዜ በሽተኞች፣ ሕመምተኞች እየገቡ ይታጠቡባትና ይፈወሱባት ነበር፣ ይጠመቁባትና ይፈወሱባት ነበር። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚያ መጠመቂያ እንዲሄድና እንዲጠመቅ አዘዘው። ሄደ፣ የታዘዘውን አደረገ። ጌታችን ያዘዘውን አደረገ። ሄደና ታጠበ። ዓይነ ስውር ሆኖ በሰው እየተመራ ሄደ። ሲመለስ ግን እያየ ተመለሰ። የእግዚአብሔር ክብር የተገለጠበት ሰው ሆነ። ክብር ምስጋና ለአምላካችን ይሁን። ተመልከቱ፣ ወደዚያ ሲሄድ እያየ አልነበረም። ሲመለስ ግን እያየ ነው የተመለሰው። የሰሊሆም መጠመቂያ በሽተኞች የሚፈወሱባት ቤተ ክርስቲያን፣ ዛሬ ወደ ቤተ ክርስቲያን የሚመጡ ሰዎች፣ ወደ ቤተ መቅደስ የሚመጡ ሰዎች በብዙ የዓለም ድንግዝግዝ ሕይወት ውስጥ ሆነው ማየት ተስኗቸው ወደ ቤተ መቅደስ ይመጣሉ። ሲመለሱ ግን በእግዚአብሔር ቃል ብርሃንነት ይህንን ዓለም ማየት እየቻሉ ወደ ቤታቸው ይመለሳሉ፣ እያዩ ይመለሳሉ። የእግዚአብሔር ልጆች፣ የእግዚአብሔርን ቃል ስንሰማ ከልባችን ከእውነት ሰምተን አምነን እግዚአብሔር በሕይወታችን የሰማነውን ቃል እንደሚፈጽም አምነን ከሰማን ቃሉ ብርሃን ነው፣ ቃሉ እውነት ነው። የእግዚአብሔር ልጆች፣ ወደ ቤታችን ስንሄድ የተሰወረ ሁሉ እየታየን እንሄዳለን። ወደ ቤታችን ስንሄድ የተሰወረብን ነገር ማንኛውም ነገር እየታየን እንሄዳለን። ጨለማው ብርሃን ይሆንልናል። ስለዚህ ይህ ሰው እያየ ተመለሰ። ጎረቤቶቹ በዚያ ለብዙ ዓመታት ቁጭ ብሎ ሲለምን ያዩት የሚያውቁት ለማኙ ብለው ስም ያወጡለት፣ የሳንቲም ስባሪ የሚወረውሩለት፣ በየቀኑ ለእርሱ ምጽዋት እየሰጡ በዚያ የሚያልፉ፣ ለመጥረጊያ ይሆነናል ብለው የሚያስቡት፣ ያጸድቀናል ብለው ለእርሱ ሁልጊዜ ሳንቲም ይሰጡ የነበሩት ሰው እያየ ሲመለስ አይተው ተገረሙ። እርሱ ነው አይደለም ብለው ተከራከሩ ተከራከሩ። እግዚአብሔር ሲለውጥ እንዲህ ነው። የሚያውቀን ሰው እስኪረሳን ድረስ ወይም ደግሞ በእኛ እስኪከራከር ድረስ እርሱ ነው እርሱ አይደለም እስክንባል ድረስ እግዚአብሔር ይለውጣል፣ እግዚአብሔር ይቀይራል። ታሪክ ሲቀየር እንዲህ ነው። የሚያውቀን ሰው የት ነበር ማውቅ ይለናል።
የት ነበር ማውቅሽ ብሎ ሊናገር ይችላል። እግዚአብሔር ሲለውጠን፣ እግዚአብሔር ሲለውጠን ታሪካችን ምንም አይነት ቅሪት እንዳይኖረው አድርጎ፣ ምናልባት በታሪክነቱ ሊነገር ይችላል። ነገር ግን አንዳች ቅሪት እንዳይኖረው አድርጎ ይፈውሳል። እግዚአብሔር አምላካችን ሁላችንንም በምሕረቱ ይፈውሰን። ሁላችንንም እሱ አምላካችን ለመስካሪ ለሚመለከተን ሰው ሁሉ ለምስክር እስክንሆን ድረስ እግዚአብሔር ሕይወታችንን ይባርከን። አዎ ተከራከሩ፣ እርሱ ነው እርሱ አይደለም በሚል እርስ በርሳቸው ክርክር ገጠሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈወሰው ሰው እኔ ነኝ አለ። እኔ ነኝ። አንተ ሰው ዓይኖችህ እንዴት ተፈወሱ? እንዴት ተከፈቱ? እርሱ እንደዚህ አለ። ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየው አለ። ያ ሰው ወዴት ነው አሉት። እርሱም አላውቅም አለ። የነበረበትን ስለማያውቅ አላውቅም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘውን ነገር በማድረጉ እውነተኛ ፈውስ የምናገኘው የሥጋም የነፍስም ፈውስ መድኃኒት የሚሆንልን ክርስቶስ ያዘዘንን ነገር ስንፈጽም ነው። ከዛ ይቀጥላል። አሁንም ሌሎች ተከራካሪዎች መጡ። ፈሪሳውያን አገኙት። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈወሰውን ሰው፣ ዓይኑን ያበራለትን ሰው ፈሪሳውያን አገኙት። አንተ አሉት፣ አንተ ኢየሱስን ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ስለነበረ፣ ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም አያለሁ አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ሰው እንደነዚህ ያሉ ምልክቶችን ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ። ከዚህም የተነሳ ዕውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም ነቢይ ነው አለ። አይሁድ የዚያን ያየውን ወላጆች እስኪጠሩ ድረስ ዕውር እንደነበረ እንዳየም ስለ እርሱ አላመኑም ይላል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማመን አልፈለጉም። ስለ እርሱ የመሰከረው፣ እርሱ እንዳዳነው የተናገረው፣ ክርስቶስ የተቀመጠበት ስፍራ ላይ መጥቶ ቁጭ ብሎ ገንዘብ በሚጠይቅበት በሚለምንበት ስፍራ መጥቶ ዓይኖቹን በምራቁ ጭቃ ለውሶ ዓይኖቹን እንዳበራለት እንዳዳነው ነው የተናገረው። እነርሱ ግን ወላጆችህን ይዘና፣ የወለዱህን እናትና አባት ሂደህ ይዘና እስኪሉ ድረስ አላመኑ። በክርስቶስ አዳኝነት፣ በክርስቶስ አምላክነት። ይህ በጣም እጅግ በጣም ልቡ የደነደነበት በሕይወቱ ጨካኝ የሆነ ሰው፣ ጭካኔ የተላበሰ ሰው ካልሆነ በስተቀር የክርስቶስን አምላክነት የክርስቶስን አዳኝነት አለመቀበል እጅግ በጣም ከባድ ነው። የእግዚአብሔር ልጆች፣ ክርስቶስ እንዳዳነ፣ ክርስቶስ ከሞት ወደ ሕይወት እንዳሸጋገረ፣ ክርስቶስ ሕይወት እንደሆነ፣ ክርስቶስ በመስቀል ላይ እንደተሰቀለ፣ ክርስቶስ 5500 ዘመን በመከራ በስቃይ የነበሩትን ነፍሳት ወደ ገነት እንዳስገባ፣ ለሰው ልጆች ሁሉ ሕይወትን እንደሰጠ የማያምን ሰው እጅጉን በዚህ ምድር ላይ ጨካኙ ሰው። የክርስቶስን አምላክነት የክርስቶስን አዳኝነት መቀበል ስላልፈለጉ ሂድና ወላጆችህን ይዘህ ና አሉት። ይህም ሰው ሄዶ ወላጆቹን ይዞ መጣ። አሁን ክርክሩ ወደ ሶስተኛ ወገን ሄደ። መጀመሪያ ጎረቤቶቹ ተከራከሩ፣ ይህ ሰው እርሱ አይደለም ብለው። ሁለተኛ ፈሪሳውያን ከእርሱ ጋር ተከራከሩ፣ ማን ነው ያዳነ ብለው። ያዳነኝ እርሱ ክርስቶስ የተባለው ነው ብሎ ነገራቸው፣ አላመኑም። አሁን ቤተሰቦቹ ተጠርተው መጡ። ሶስተኛ የመጡ ቤተሰቦቹ እንዲህ አሉ፣ ይህ ልጃችን እንደሆነ ዕውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው። እግዚአብሔር ሁላችንንም ሙሉ ሰው ያድርገን። ኧረ አሜን በሉ። እግዚአብሔር ሙሉ ሰው ያድርገን። ሙሉ ሰው የሆነ ስለ ራሱ መናገር መመስከር የሚችል ሰው ነው። ስለ ራሱ መቆም መከራከር የሚችል ማለት ነው።
ከምንም በላይ ደግሞ እግዚአብሔር ሙሉ የሆነ ሰው፣ እግዚአብሔር በሕይወቱ የገባለት፣ እግዚአብሔር ሕይወቱን የባረከለት ሰው ነው ሙሉ ሰው። እግዚአብሔር በሕይወቱ የተገኘለት ሰው ነው ሙሉ ሰው። ገንዘብ ያለው ሰው አይደለም። ወይም ደግሞ በገንዘብ ባለጸጋ የሆነ ሰው አይደለም። ወይም በጥበብ በእውቀት እጅግ በጣም የተጠበበ ሰው አይደለም ሙሉ ሰው የሚባለው። ወይም ደግሞ በምድራዊ ነገሮች ሁሉ ባለጸጋ የሆነ ሰው አይደለም ሙሉ ሰው የሚባለው። እግዚአብሔር ሕይወቱን የባረከለት ሰው ነው ሙሉ ሰው የሚባለው። እግዚአብሔር በሕይወቱ የተገኘለት ሰው ነው ሙሉ ሰው የሚባለው። አንድ አዋቂ ሰው ነበር ይባላል። አዋቂ ሰው ማለት በዘመናዊ ትምህርት ብዙ የተማረ፣ ከኔ ጋር ናችሁ? እየሰማችሁ ነው? በዘመናዊ ትምህርት ብዙ የተማረ፣ ዘመናዊ እውቀት ብዙ ያወቀ፣ ብዙ የጻፈ፣ በዚህ በዘመኑ አጠራር ፕሮፌሰር የምንለው አይነት ማለት ነው። እውቀት በራሱ ኃጢአት አይደለም፣ ክፉ አይደለም። መጀመሪያ ይህንን እንወቅ። እውቀት እጅግ በጣም መልካም ነው፣ እግዚአብሔርን መፍራት ሲጨመርበት፣ እግዚአብሔርን ማወቅ ሲጨመርበት፣ እግዚአብሔርን ማምለክ፣ ለእግዚአብሔር መገዛት ሲጨመርበት እውቀት እጅግ መልካም ነው፣ ሰውን ይጠቅማል። ነገር ግን በእውቀት ብቻ መመካት እጅግ በጣም ከባድ ነው። ይህ ፕሮፌሰር የተባለ ሰው በእውቀቱ ይመካል። ሁሉን ነገር እንደሚያውቅ አድርጎ ያስባል። ከእርሱ ሌላ አዋቂ ወይም የሚያውቅ ሰው አለ ብሎ አያስብም። ምንም ምንም። ታዲያ ይህ ሰው አንድ ቀን ጉብኝት መሄድ ፈለገ። ወዴት? ወደ ባህር ዳርቻ። ወደ ባህር ዳርቻ ሄደ። በባህሩ ዳርቻ እየተዟዟረ ሲጎበኝ ቆይቶ አሁን ደግሞ በባህሩ ላይ እየተጓዘ መጎብኘት ፈለገ። ስለዚህ በዚያ አንድ ታንኳ ባለቤት ነበረና በታንኳ የሚያስጎበኝ፣ በባህር እየወሰደ የሚያስጎበኝ አንድ ሰው አገኘና አስጎብኘኝ አለ። ተሳፈረ። እየተሳፈሩ እያሉ ጉዞውን ገና ሲጀምሩ ይሄ ፕሮፌሰር ባለ ታንኳውን ሰው እንዲህ አለው፣ አንተ ባለ ታንኳ አለው። አቤት። በዚህ በሰማይ ስላሉ ነፍሳት በጠቅላላ ሰማዩን በሚመለከት የምታውቀው እውቀት ምንድን ነው አለው። ኧረ እኔ ምንም አላውቅም አለ። እኔ በዚች ታንኳ ለብዙ ጊዜ ስሰራ ቆይቻለሁ። በዚች ታንኳ ሰዎችን ከማፈናጠጥ ወይም ከማሳፈር በቀር የማውቀው ነገር የለም አለ። ከሕይወትህ 25 percent ኡን አጥተሃል አለው። እያዘነ ዓይኑን ወደ ታች አድርጎ አሁንም ይቀስፋል። ቀጠሉ። ፕሮፌሰሩ አሁንም አነሳ። በዚህ በባህሩ ዳርቻ ስላሉ እጽዋት፣ ስላሉ ዛፎች የምታውቀው ምንድን ነው አለ። ምንም አላውቅም፣ የሚበሉና የማይበሉ እንዳሉ አውቃለሁ፣ ከዛ ውጭ አላውቅም አለ። በጣም ይገርማል። አንተ ምንም አልተማርክም፣ ከሕይወትህ 25 50% ኡን አጥተሃል ማለት ነው አለ። ስንት percent ቀረው? ይሄ ሰውዬ ስንት percent ቀረው? 50%። አሁንም ሲሄዱ በዚህ በባህሩ ውስጥ ምን ምን አይነት ነፍሳት እንዳሉ ታውቃለህ? ይሄ ባለ ታንኳ አንዳንድ ነፍሳትን ያውቃል። አሳ በባህሩ ላይ ስለሆነ የሚሰራው ስለ አሳ አውቃለሁ፣ አሳ አጠምዳለሁ፣ እንዲሁም ደግሞ ትንሽ ከበድ ከበድ ያሉ አራዊቶችን እንዳሉ አውቃለሁ አለ። ከዚህ ውጭ ሌላ አታውቅም? አዎ። ከሕይወትህ 25% ኡን አሁንም አጥተሃል። በጥቅሉ ስንት percent ሆነ? 75%። 25% ኡ ብቻ ቀርቶበት ባለታንኳው ይሄንን ፕሮፌሰር እየሾፈረ ወደ ባህሩ መሃል ሲደርስ ማዕበል ተነሳ። ከፍተኛ የሆነ ማዕበል ተነሳ። ማዕበሉ ሲያናውጽ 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 ታንኳው ወደ ላይ ወጥቶ ሲወርድ ሁለቱም ታንኳው ለብቻ ሰዎቹ ለብቻ ወደ ባህሩ ገቡ። ባለታንኳው ለብዙ ዓመት በባህሩ ላይ ስለሰራ መዋኘት ይችላል፣ እየዋኘ ይሄዳል። ያ ፕሮፌሰር ግን ወደ ውስጥ የገባ ወደ ውጭ የወጣ እባክህ አድነኝ ይለዋል። እየዋኘ ነው ባለታንኳው። እባክህ አድነኝ ይላል። ፕሮፌሰር አለው፣ ስለ ዋና ምን ታውቃለህ አለው። ሲለው ኧረ እኔ ምንም አላውቅም አድነኝ ሲለው የሕይወትህን 100% አጥተሃል አለው። የሕይወቱን ስንት percent አጣ? ስንት percent? 100%። ተመልከቱ። የትኛውንም ያክል ብናውቅ እስቲ የማናውቀው ነገር አለ ማለት ነው። እስቲ የሚያስፈልገን የማያውቁትን ልንንቅ እንደማያስፈልግ የሚያሳይ ምልክት። ምንም ያልተማሩ የሚባሉት እግዚአብሔር የሰጣቸው መንፈሳዊ እውቀት አላቸው። እግዚአብሔር የሰጣቸው የሚያውቁት አለ። አዎ። ስለዚህ እግዚአብሔር በሕይወታችን መገኘት እጅግ አስፈላጊ ነው። የማያውቁ ሰዎች ቢኖሩ የእግዚአብሔር እውቀት፣ የማያውቁ ሰዎች ቢኖሩ የእግዚአብሔር መታመን ለዘላለም ነው። ስለዚህ እግዚአብሔር በሕይወታችን ሁልጊዜ እንዲኖር እርሱን መጥራት ያስፈልጋል። እግዚአብሔር በሕይወታችን ሁልጊዜ እንዲገኝ እርሱን መጋበዝ ያስፈልጋል። እግዚአብሔር ካለ በሕይወታችን፣ እግዚአብሔር ካለ ከኛ ጋር፣ እግዚአብሔር ወደኛ ከመጣ የማይፈታ አንዳች ነገር የለም። አንዳች ነገር የለም። ሕመማችን ወደ ጤነኝነት ይቀየራል። ውድቀታችን ወደ መነሳት ይቀየራል። ሞታችን ወደ ሕይወት ይቀየራል። የእግዚአብሔር ልጆች፣ ለእግዚአብሔር የሚሳነው ነገር የለምና ማለት ነው። በዚህ በቅዱስ ጳውሎስ ለሮሜ በጻፈው በሮሜ መልእክት ምዕራፍ 3 ቁጥር 3 ላይ ምን ይላል መሰላችሁ? የማያምኑ ቢኖሩ ይላል። የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ሊለውጥ ይችላልን ይላል። የማያምኑ ቢኖሩ አለማመናቸው ለራሳቸው ነው፣ የእግዚአብሔርን ታማኝነት ግን ሊቀይሩት አይችሉም። እና የእግዚአብሔር ልጆች፣ እርሱ ሙሉ ሰው ነው የተባለለት ሰው እግዚአብሔር ሙሉ ስላደረገው ስለ ራሱ መናገር ይችላል ተብሎ ነው። እግዚአብሔር ሙሉ ስላደረገው ዛሬ እኛን ሙሉ አድርጎ ያቆመን ማን ነው? ማን ነው ሙሉ አድርጎ ያቆመን? እግዚአብሔር ነው። ሙሉ ያደረገን፣ ያከበረን፣ ከብዙ መጥፎ ነገሮች ሁሉ ጠብቆ ለዚህ ዕለትና ሰዓት በአምላክነቱ በቸርነቱ ጠብቆ ያደረሰን ስሙ ለዘላለም የተመሰገነና የተወደሰ ይሁንልን።